ነገሩን የሰማሁት። እንደነገርኩ ጌታው ኤሚር አሁን ቤቱን ለቆ ሄደዋል። ግን ልጆቻችንን
ከዚህ በላይ ምንም አይነት ጥያቄ ልንጠይቃቸው አንችልም።
ብትሰማው ድምፁ የእውነት ይንቀጠቀጥ ነበር። እሺ ጥሩ፣ እሱ ለእኔ በቂ ነው።
ጠብቁኝ ልጄና እናቷ ጠብቁኝ።
እንኳን ደህና መጣሽ ወይዘሮ አሱ።
ነይ የኔ ልጅ፣ እንኳን ደህና መጣሽ። ነይ።
ድርጅት ውስጥ የራሴ ቢሮ እንዲኖረኝ እፈልጋለሁ።
አዎ መሆን አለበት። ደግሞ የመጠየቅ መብት አለሽ።
ከከማል ጋር አውርቻለሁ። ስላልተቃወመኝ ምንም ነገር ሳልጠይቀው ነው የመጣሁት።
እሺ። እና ቢሮሽን ላሳይሽ። ስገምት ማድረግ ያለብኝ ብቸኛ ነገር እሱ ነው።
ጌታዬ፣ ወይዘሪት አሱ መጥታለች። አባት ነው የተቀበለ።
አንድ ቀን ዘወር ብል በተወሰኑ ሰዓታት ውስጥ ብዙ ነገር ተፈጥሮ ጠበቀኝ።
አዎ ይኸው ቢሮሽ።
የራስህን ቢሮ ነው እየሰጠኝ ያለው?
ከአሁን በኋላ ድርጅት ውስጥ ቦታ ስለሌለኝ አያስፈልገኝም። እዚህ መቀመጥ እችላለሁ።
ግን እሱ ጋር ይመቻል። ከባሏ ጋር ሆና ከጀርባ የወጋችን ልጅ፣ ያውም ካልፈለጋት ከኤሚር ጋር ሆና እዚህ ነገር ውስጥ ልታስገባ የምችለው ልጅ አልፈራትም?
አይ፣ ምክንያቱም ከአሁን በኋላ ጠላትሽ ማን እንደሆነ እንደምታውቂ በጣም እርግጠኛ ነኝ። ችግር የለውም። ይህን ወንበር የምትጠቀሚበት የእኛን ሕይወት ለማበላሸት ሳይሆን የከማልን ሕይወት ለማበላሸት እንደሆነ አውቃለሁ።
አትለኝም?
አዎ፣ ምክንያቱም አይኖችሽ ውስጥ የሚታዩ ብዙ ህመሞች አሉ። አንድ ሰው እንዲህ ሊጎዳ የሚችለው በሚያፈቅረው ሰው ብቻ ነው። እንደውም ከማል ላይ ምን እንደምታደርጊ ለማየት በጣም ጓጉቻለሁ።
ወዴት ልትሄድ ነው?
ስራ ፈት ነኝ። ምናልባት መጀመሪያ ወደ እናትሽ ጋር ሄደና ከዛ በኋላ ላይ ፊልም ቤት እገባለሁ። አንቺ መምጣት ትፈልጊያለሽ? ከስራ ከወጣሽ በኋላ አትጨነቂ፣ ይሄም አንድ ቀን መሆኑ አይቀርም።
መልካም እድል። አሁን ወደ ሜዳው ተቀላቅለሻል። ሰማሁ። በቢሮ ስልክ የምደውልልሽ ቶሎ እንድትለምጂው ብዬ ነው።
የሚገርመው ከአንተ ምንም ማበረታቻ አልፈልግም። በዛ ላይ ወንበሩ በፍጥነት ነው የሞቀኝ።
ስለዚህ ለድርጅታችን በአስቸኳይ መስራት ጀምሪ።
ምን ተፈጠረ?
እሱን ቀስ ብዬ አውቀዋለሁ። ግን አሁን እየተሰማኝ ያለው ሚስቴ አጠገብ ሆኜ ያንን ንጹህ አየር እንዳጣጥም ወደዛ እንዲሄድ የተደረግኩ ያህል ነው የሚሰማኝ።
ከእኛ ጋር ነው የምትመጣው? ለምን?
ምክንያቱም የጀለር ሙሽራ አድረው ከማል ዛሬ በጣም አስፈላጊ ከሆኑ አጋሮቻችን ጋር ስብሰባ ስለጠራ ነው። ለዛ ነው።
እኔ እኮ ምንም አላውቅም።
አሁን እንዲሁና የተካንሽበትን ስራሽን መስራትሽን ጀምሪ። ሚስቱ የመሆንሽን ያክል መብትሽን ተጠቀሚ እና የድርጅቱን አለቃ ማን እንደሆነ አሳየውና መልሰን አጀንዳችንን እንዘጋዋለን። ከዛ በኋላ ደግሞ እስከሚቀጥለው ጨዋታ ድረስ ህይወቴ እንደተለመደው እኖራለሁ። እሺ፣ እንደዛ ነው የምቀጥለው።
አሱ፣ ስለ ከማል ማወቅ ስለፈለግሽው ነገር ልነግርሽ ነበር የፈለግኩት። አቶ ኤሚር ደውሎ አላናገረሽም? አሱ፣ ከማል የቦርዱ አማካሪዎች የሆኑትን ሁለት ሰዎች ሊያናገራቸው ቀጥሯቸዋል። እኔ ተላላኪውን ዘይርን እከተለዋለሁ። አንቺ ደግሞ ሂትለር ሰሞን።
ቦታው የት ነው?
በነገራችን ላይ መልካም እድል ይመስለኛል። ከአሁን በኋላ እዚህ ሁሌ ያለሽ። ስለዚህ ሁሌ የማይሻለው ማለት ነው።
እንዴት ነሽ? ትዳር እንዴት እያደረግሽ ነው?
ብቸኝነት ነው።
አሱ፣ ሁሌም ጠንከር በይ እንደነበርሽው።
የኔው አንተ ተነስተሽ እኔም ብቻዬን እንዴት እዚህ ልሆን እችላለሁ? በይ አሁን ቶሎ ቁርስሽን ላዘጋጅልሽ። ሙዚቃችንንም እንክፈትና ትንሽ እንደንሳለን። ምን ይታወቃል፣ ምናልባት ወጣ ብለን ዞር ዞርም ልንል እንችላለን። ግን አሁን እዚህ ጋር ዝም ብለሽ አረፍ በይ እሺ የኔ ውድ ልጅ። አያትሽ ስለኛ ለማወቅ ጓጉታለች።
ብቻሽን ስትሆኚ ደውዪልኝ ኒሃን፣ አደራሽን። በጣም አስፈላጊ ነገር ነው። ሄሎ ኒሃን፣ ለምንድን ነው አርፍደሽ ደወልሽው?
አሁን ገና ነው ያየሁት።
እና ብቻሽን ነሽ? ኤሚር ቅርብሽ ነው ወይስ ሩቅ ነው?
ኤሚር ወደ ኢስታንቡል ተመልሷል። ስለዚህ መረጋጋት ትችያለሽ። የተፈጠረ ነገር አለ?
ከማል ወደዛ እየመጣ ነው።
ማለት እንዴት እዚህ እንዳለ ሊያውቅ ቻለ እንዴ?
በአሁኑ ሰዓት መጠየቅ ያለበት ጥያቄ አይደለም። ይኸውልሽ ከማል ስለ ዴኒዝ አውቋል።
ምንድን ነው ያወቀው? አልገባኝም። ወይ
ማለቴ ከማል ስለ ዴኒዝ አውቋል። ከማል ስለ ዴኒዝ አውቋል እና የእሱ ልጅ መሆኑን
አውቋል። የዛ ቀን መብራት በጠፋበት ቀን ላይ የዘረመል ምርመራ አድርጓል።
ይሄ እውነት ሊሆን አይችልም። እባክህ ይህንን እውነት አታድርግ በፈጣሪ።
ግን በሚያሳዝን ሁኔታ ነው። ከማል ሁሉንም
ነገር አውቋል። ወደዛም እየመጣ ነው።
እማዬ አሁኑኑ ከዚህ አካባቢ መሄድ አለብን። ከማል ደርሶ እዚህ ቦታ ከያዘን ችግር ይፈጠራል።
አዎ ልጄ፣ ይኸውልሽ እኔና ሌላ አንድ ላይ ነን ያለነው። አሁኑኑ ወደዚህ ነይ። ማለቴ በኋላ ላይ የምናደርገውን ነገር እናስብበታለን።
ከዛ ቤት ውጪ።
ወይዘሪት ያርዴ፣ አቶ ኡመር እንደምን ናችሁ?
ኦ ወይዘሮ አሱ ሰላም፣ እንኳን ደህና መጣሽ።
ከአቶ ከማል ጋር የምትገናኙ መስሎኝ ነበር። አዎ ነበር፣ ግን ከትንሽ ደቂቃዎች በፊት ደውሎ ሰርዞታል። ለምን?
አንድ አስቸኳይ ነገር ገጥሞት ነው መሰለኝ። በቃ እኛም በልተን እንወጣለን። አረፍ ማለት አትፈልጊም?
አመሰግናለሁ። በምን ምክንያት ነበር ግን ቀጠሯችሁ? ስለምን ነበር ልታወሩ የነበረው? የቦርዱ አማካሪ አስተዳዳሪነት በሚመለከት ጉዳይ። ገባኝ። እንግዲያውስ መልካም ምግብ። ቻው።
እሺ ቻው።
ደህና ዋይ።
አሁን ከምታይኝ ስራ እንስራ።
የት ነህ?
የከማልን ስራ ከማጠናቅቅበት ቦታ በጣም ርቄ ነው ያለሁት። መኪና የተበላሸብኝ፣ ግን ለጣፋጭ እንደምደርስበት ተስፋ አደርጋለሁ።
ከማል አልመጣም።
ማለት?
ከትንሽ ደቂቃዎች በፊት ሰርዞታል።
ለምንድን ነበር ቀጠሮ?
ስለ ቦርዱ አማካሪዎች አስተዳደር ጉዳይ ነው የሚል ነገር ነገሩኝ።
ታዲያ ለምን ሰረዙት?
አላውቅም።
እናስበው። ከማል እኔ በማልኖርበት ሰዓት ውስጥ ምን ሊያደርግ ይችላል? የኔን ቀልብ ለመስረቅ ሐሰተኛ ቀጠሮ አመቻችሽ። መንገድ ላይ ሆኜ የማሳልፋቸውን የተወሰኑ ሰዓታት ደግሞ ሲያስብ ለከማልና ለእኔ ተጨማሪ የተወሰነ ጊዜ ይሰጣቸዋል ማለት ነው።
ሁሉም ነገር ስለ ኒያ ሊሆን ይችላል ማለት ነው አይደል?
የሴቶችን ጭንቅላት ተጠቅመሽ ብታስቢ ኖሮ የከማል ሕይወት ምን ላይ እና በምን ላይ ብቻ እንደተመሰረተ ይገባሽ ነበር። ጨርሻለሁ ጌታዬ። ልክ በጊዜው።
እዚህ ጋር ጠብቂኝ እሺ የኔ ውድ። አሁኑኑ እንሄዳለን። ይዤሽ እሄዳለሁ። ሻንጣችንን አዘጋጅቼ ልምጣ እሺ? ውይ።
ወዴት ነው? በድጋሚ ከእኔ ለማምለጥ እየሞከርሽ እንዳይሆን ብቻ። ከዚህ በላይ ልጄን ከእኔ ልትደብቂብኝ እየሞከርሽ እንዳይሆን ብቻ። እንዴት እንደዚህ አይነት ነገር ታደርጊያለሽ ግን? እንዴት ታደርጊያለሽ? የኔም ልጅ እኮ ናት። ገብቶሻል? ዴኒዝ የኔም ልጅ ነች።
ቅርሽቶቼን በሙሉ ሰጥቼሻለሁ። ግን ለእሷ ሁሉንም ህይወቴን ነው የምሰጣት። ማንም ሰው እሷን ከእኔ ሊያርቃት የሚያስችለው ኃይል አይኖረውም። ሰማሽ? ማንም። ኒሃን፣ ኒሃን፣ አሁን እንዴት ብዬ ይቅርታ እንደማደርግልሽ አላውቅም።
ከማል፣ ኤሚር መጣ። ከማል እባክህ እባክህ።
ልጄ ሰርቆብኛል።
ከማል አቁም እባክህ። ከማል ለልጃችን ስትል ይገላታል። ዝቶብኛል፣ ልለምንህ፣ ይገላታል እባክህ። ከማል መጀመሪያ ይሄንን ያዘው፣ ሂድና አንብበው። ማስታወሻው ለአንተ ነው። ከአንተ የሰረኩትን አንድ ዓመት በሙሉ ልሰጥህ የምችልበት መንገድ ይሄ ብቻ ነበር። ከማል ትንሽ እንኳን ልጃችንን የምትወዳት ከሆነ እባክህ ልለምንህ፣ እባክህ የኔ ፍቅር፣ ከኤሚር ጋር ከመጋፈጥህ በፊት ይሄንን ትንሽ እናውራበት እባክህ ከማል። አሁን ሄድና እስክደውልልህ ድረስ ጠብቀኝ እሺ? ሁሉንም እስከ መጨረሻው ድረስ አንብበው።
እዚህ ላይ የተጻፉት ነገሮች ምንም የሚቀይሩት ነገር የለም። ልጄን ወስዳታለሁ። ኒሃን፣ ኒሃን፣ በሩን ክፈችው። ኒሃን! ዝግጅቱ ወዴት ነው? ተመልሰሽ ለመምጣት ወሰንሽ ወይስ ቦታ ልትቀይሪ ነው?
ለነገ ዝግጅት እያደረኩኝ ነበር። በጠዋት ስለምወጣ ልዘጋጅ ብዬ ነው። ለምን ተመልሰህ መጣህ?
የተሳሳተ መጥሪያ ነው።
ይሄ ማለት ወደ ኢስታንቡል አትሄድም?
አልሄድም።
ከማል፣ ዴኒዝ አንድ ዓመት ሲሞላ ጠብቄ ይህንን ማስታወሻ እልክልሃለሁ።
ኤሚር ኮዞግሉ ከኔ ምን ፈልጎ ይሆን እባክህ? መላምቶችህን ወደ ጎን ተዋቸውና ታሪክ ወንድም የት እንዳለ ንገረኝ። እንዴት ነው እንደዚህ አይነት ጥያቄ የምጠይቀኝ? ስለ ዘይነብ አሁን ምንም የነገርከኝ ነገር የለም። እውነትህን ነው። ከትንሿም ሆነ ከትልቁ የሚያስተሳስረኝ ነገር አለ። ግን እኔ ስለ ትልቁ ነው የምጨነቀው። ከማል የት ነው ያለው? አላውቅም። እሱን ለማወቅ 5 ደቂቃ ብቻ አለ።
የት ነው ያለው? አቶ ኤሚር ሁሉም ቦታ እየፈለገህ ነው ያለው። ከከተማ ውጭ ነኝ። እኔ ለጠየቀ ሰው በሙሉ ዘይር ቤት ነው በልልኝ። እየሰማሁ ነው። ከማል ዘይር ቤት ነው ያለው።
ታሪክ እንዴት ነህ?
ፈጣሪ ይመስገን ደህና ለመሆን እየሞከርኩ ነው።
እኔም እንደዛው ነኝ። በሁሉም ነገር ጠንካራ ለመሆን እየሞከርኩ ነው።
ፈጣሪ ያክብርልኝ።
አመሰግናለሁ።
ሳሪ ከማል መጣ?
አዎ ወንድሜ፣ ውስጥ ነው።
አዎ ጌታዬ፣ ከማል የዘይር ቤት ነው ያለው። በሌላ ነገር ብዙ ያረጋገጠልን ሰው አሁን እየተበላሸ መሆኑን እያሳወቀና እያስደነገጠን ያለው። ይገርማል ወንድሜ፣ አንተ የት ነበር? አድርግልኝ። ይሄ ቱፋን የሚሉት ጭራ ስለተጣበቀብኝ ዞር ዞር ብዬ ከተማውን እየቃኘሁ ነው። እና ምን? አዎ፣ ሊያውም በጣም ወንድሜ። በል እስኪ ሻይ አምጣና እንጠጣ። አንተ እኔና ተማሪ ሆነን ማለት የተማሪው መንፈስ። በል አምጣው። አሁኑኑ እመጣለሁ ወንድሜ።
እና ከዛ ቀን ጀምሮ እንቅስቃሴ አላደረገም?
አይ።
ገምቼ ነበር። የሆነ የጡንቻ እንቅስቃሴ ነገር ነበር። እሺ፣ አሁን መሄድ ትችያለሽ። እሺ፣ እዛ ምን እየተፈጠረ ነው ያለው? ሙጅጋን፣ የእውነት ግን ድምፄን ትሰሚያለሽ? ዛሬ ልጅሽ ወደ ድርጅቱ መጥታ ነበር። ከአሁን በኋላ ሁሌም እዛ ትሆናለች። የኔም ወንበር ላይ ትቀመጣለች። ያን ቀን አምኜሽ ቢሆን ኖሮ እነዚህን ረዥም ጊዜያት እናተርፋቸው ነበር። ግን ምን ላድርግ፣ እንዳላምንሽ በጣም ብዙ ነገሮች አድርገሻል። ሙጅጋን፣ ዓይንሽን አርገብግበሽ። አይ፣ ይሄ እንዲሆን በፍጹም አልፈልግም።
እሺ እንግዲህ። ታዲያ የክፍልሽ አቅጣጫ ወዴት እንደሆነ ላሳይሽ?
ከቤት እየደወሉ ነው።
መልካም ዜና አለ።
ምን ተፈጠረ ኤዳ?
እናትህ ተነሳች።
ምን እያልሽ ያለሽው ነገር የተረጋገጠ ነው? እርግጠኛ ነሽ?
አዎ።
እናቴ ተነሳች። ዶክተር እና ነርሷን ጠርተሻል? መጥተዋል? ሁሉም ሰው ስለዚህ ጉዳይ ያውቃል?
አዎ፣ አቶ ጋሊፕም እዚህ ነበር።
ብቻቸውን በፍጹም እንዳታያቸው።
አልገባኝም።
የነገርኩሽን ሰምተሻል። ወላጆቿ እኔ እስክመጣ ድረስ ብቻቸውን እንዳታያቸው። ሁሉም ሰው ስለዚህ ጉዳይ ያውቃል?
አዎ፣ አቶ ጋሊፕም እዚህ ነበር።
ብቻቸውን በፍጹም እንዳታያቸው።
አልገባኝም።
የነገርኩሽን ሰምተሻል። ወላጆቿ እኔ እስክመጣ ድረስ ብቻቸውን እንዳታያቸው።
ኤሚር፣ ደስ ይላል። እውነት ለአንተ በጣም ደስ ብሎኛል።
ነገ አመሻሹ ላይ ቤት ነኝ። በቃ። አመሰግናለሁ።
እሺ። የኔ ውድ፣ ዛሬ ማታ ለእኛ ትንሽ ከበድ ትላለች። ገና አባትሽንም ማሳመን ይጠበቅብኛል። አንቺ ላይ አንድ ነገር ቢፈጠር እሞታለሁ። ከማል አያነሳም። አይ ሌላ፣ እኔ እዚህ መቀመጥ አልችልም፣ አብዳለሁ። ቆይ ለኒሃል ልደውልላት።
የማትችይበት ሁኔታ ላይ ነው ያለሽው እንዴ?
ችግር የለውም። ከማል መጥቶ ነበር። በሆነ መንገድ አሳምኜው እንዲወጣ አድርጌዋለሁ። ምክንያቱም ከሚሄድ ስለተመለሰ። አመሰግናለሁ። መልካም ቀን።
መልካም ቀን።
ከማል እንደሚረዳሽ አውቃለሁ። አንቺን ገፍቶ የዴኒዝን ሕይወት አደጋ ውስጥ እንደማይጥል እርግጠኛ ነኝ።
ተስፋ አደርጋለሁ እማዬ፣ ተስፋ አደርጋለሁ። ማለቴ ከዚህ ነገር ውስጥ እንዴት እንደምወጣ በእውነት አላውቅም።
ናፈቀሽ? ሰዎች ያላቸው ትልቅ ጠቃሚ ነገር በከባድ መንገድ ለምን መማር እንደሚመርጡ አይገባኝም። አላውቅም። ግን በዛኛው መንገድ መፈለግ እንዳለብን እንረዳለን። የነገርኩሽን ነገር አልረሳሽውም አይደል?
አልረሳሁትም፣ አልረሳውምም።
ይሄን ውሰጅ። በኋላ ላይ ሰርተሽ መልሰሽ ትከፍይኛለሽ፣ አታስቢ። ክፍልሽ ትንሽ አረፍ በይ። ለመጨረሻ ጊዜ እዩ። ጠረኑን ያዢ። ከዛ ሂጂ።
የኔ ጣፋጭ እማዬ።
ከዛ ሰውዬ ጋር አልተገናኘሽም አይደል?
በእውነት እየዋሸሁሽ አይደለም።
እሱን አንቺ ነሽ የምታውቂው።
ትንሽ ክፍሌ ውስጥ መቆየት እችላለሁ እማዬ? ኮምፒውተሬ ላይ ያለ ስራ መስራት እፈልጋለሁኝ። ሲቪንም እንደገና አድሼው ሌላ ስራዎችን በሰፊው እፈልጋለሁ።
ግን አባትሽ ከመምጣቱ በፊት እንድትወጪ
እሺ።
ደስተኛ ሆናለች። ለአንተ እንደምጽፍልህ ተሰምቷታል። ትስቃለች። ቤኒ ሰላም ብልሃለች። ለእኔ አትዘኝ። አሁን ራሴን መንከባከብ እችላለሁ እማዬ።
እንዴት አድርገሽ ታደርጊዋለሽ?
ወጥቼ ስራ እፈልጋለሁ። ከዛ ቤት እከራያለሁ።
ግን እንዲህ በፍጥነት ስራ ማግኘት ትችያለሽ?
እሞክራለሁ። ደግሞ ከተወሰኑ ቦታዎች ተደውሎልኛል። እነሱ ጋር ቃለ መጠይቅ አደርጋለሁ።
ይኸውልሽ፣ በአካባቢ ዘራፊዎች እንዳሉ አድርገሽ ነው ቃለ መጠይቅ ማድረግ ያለብሽ። ተጠንቀቂ።
እሺ፣ አትጨነቂ። ራሴን እጠብቃለሁ እማዬ።
ደግሞ ቤተሰብ እንደሌለሽ ነገር አድርገሽ እንዳታስቢ። ቶሎ ቶሎ ደውይ።
ከአሁን በኋላ ደግሜ በምንም ነገር አላስከፋሽም እማዬ። ይሄ ቃሌ ነው።
እንግዲህ ፈጣሪ ይጠብቅሽ።
አንቺም ውድ እናቴ፣ አንቺም። አንድ ነገር እጠይቅሻለሁ እማዬ፣ ግን በእኔና በአንቺ መሀል ነው የሚቀረው። እሺ?
ጠይቂኝ ማሬ።
ቆይ ፎቶግራፉን እንዴት ነው ያገኘሽው?
የምን ፎቶግራፍ?
አትካጂ፣ ፎቶውን አልጋሽ ስር አግኝቼዋለሁ። የወንድሜ ልጅ ናት እንዴ?
አይ፣ እንደዛ አይደለም።
ታዲያ እንዴት ነው?
ኒያን እንዴት ቤተሰቧን እየጠበቀች እንዳለች ነገረችኝ። በዛ ፎቶግራፏን ይዛ መጥታ ነበርና ከዛ እዚህ ረስታው ሄደች እና እኔ ደግሞ ልጥለው አልቻልኩም።
ስለዚህ ሌላ ነገር የለውም?
በፍጹም።
እሺ በቃ።
አለኝ እኮ።
መታጠቢያ ቤት መጠቀም እችላለሁ እባክህን?
በጣም ጥሩ። በልሽ እዛ ጋር አለልሽ።